አንዷ መጫት ናት። ልጅቱ ለዋ ላይ ይህን እየጠባይ ነው ተገኘችው፣ እዚህ ላይ ተደፍታ ማለት ነው፣ ሬሳው ላይ።
ተቃጥሎ መጋዘን ተቃጥሏል፣ ቤት ተቃጥሏልን። መግቢያ ለጭራሽ እንዳይመለሱ ምናልባት የተረጋጋ እንኳ እንዳይመለስ ተብሎ የማንም ቤት የቀረ የለም። ቆላ ደጋ ጠቅላላ ቤት ተቃጥሏል፣ መጋዘንም ተቃጥሏል፣ ቤትም ተቃጥሏል። አንድ ነገር የለም።
እንደዛ እንደ ቦይ ቀደን 10ሩን እኔው በእጄ እንድቻ አድርጌ 10ሩን አንድ ቦታ 10ሩን አንድ ቦታ ቀብረን ማለት ነው።
መጀመሪያ የተጀመረው ነገሩ እኛ ላይ ነው። በረሃ ነን ያለነው። የተጀመረው ነገሩ በረሃ ከስብ ሲከስቡ ልጆች ያንዴ ይባላል አባይ ዳር ነው በረሃ እና እዛ ከስብ ሲከስቡ ሰሊጥ ሲዘሩ ምሳቸውን ሊበሉ ቂጣ ጋግረው ሲሰለፉ እዛ ደርሰውባቸዋል። ቂጣችሁን አንጡ ብለው በልተው ሲማጇቸውን ተኪሳቸው አውጥተው አስረው ነው የገደሏቸው። ከዛ ይዘን እስካሁን ተሰኔ ነው የዛን ዕለት። ከዛ ይዘን እስካሁን ቤታችን አልገባንም። ያለነው በአንዴ በወደዛ አንዴ ወደዚህ አንዴ ወደዛ እያልን ነው ያለነው እንጂ አዝመራም የለን ምንም የለን። እስካሁን ተሰኔ ጀምረን እስካሁን አልገባንም ተቤታችን።
እኔ ስሜ መሐመድ ጌቶ እባላለሁ። ከምስራቅ ወለጋ ተሆሮ ጉድሩ ዞን ነው የመጣሁት። ተጃርደጋ ጃርቲ ወረዳ ትባላለች። ቀበሌ አብዲዳንዲ ይባላል። ያው ችግሩ በጣም ተገልጦ አያልቅም። አንድ ሁለት ተብሎም አያልቅም። ሰኔ 25 ቀን ላይ ግድያ ተጀመረ 2012። ከዛ ይዞ እንግዲህ በየወራቱ አንድ ቀን 12፣ አንድ ቀን 22፣ አንድ ቀን 23 በየወራቱ በቃ ወራቱ ተከርቶ የዚህ ቀን ይሄን ያክል እንገላለን፣ የዚህን ቀን ይሄን ያክል እንገላለን በሚሉ ያንኑ የልዩ ኃይሎች የክልሉ ልዩ ኃይሎች አሉ፣ ያውቃሉ፣ ይነግሩናል። አይ ተጠንቀቁ፣ እኛ ታቅማችን በላይ ነው ጠብቁ ተብለው ለህብረተሰቡ ተሰጥተዋል። እነዛ ልዩ ኃይሎች የኦሮሚያ ልዩ ኃይል ማለት ነው። ግን ሊጠብቁን አልቻሉም። ታቅማችን በላይ ነው፣ ልንችልም ልንመልስላችሁም አልቻልንም፣ እናንተው ራሳችሁን ጠብቁ ይሉናል።
መከላከያና ልዩ ኃይል ተብለን ካምፕ ተሰብስበን ተቀምጠን ከረም። ተዛ ወዲህ አሁን ውጡ ወጣን ውጡ ብለው ሊገሉን እኛንም አፍነው ሊገሉን እንደዛ አደረጉን እና በየሀገሩ ይኸው ተዘጋጅ ቁሚ ተዘጋጅ ብለው ነው በመቅሪብ ቁሚ ተዘጋጅ ስብሰባ ብለው አሰብስበው ቁሚ ተዘጋጅ አሏት። ፎቶ ያነሱ መስለው ማለት ነው። አሽሃዱ አላ ኢላሃ ኢለላህ ስትል በዚህ ከቶ ነው በዚህ የወጣው በራሷ እና እንደዛ አድርገው ነው የገደሏት። ስድስት ቤተሰብ የገደሉባት ባሏ፣ ልጆቿ፣ ልጇን እንዲህ አድርጋ ቢጨንቃት እንዲህ አድርጋ ልጇ ሬሳዋ ውስጥ ነው የተገኘው ጧት ሳይሞት ማለት ነው። በቀረ ያሉት አለቁ። እና በወዲያ ደግሞ በደንጎሮ የሚባለው ማለት ነው በተስኪያን አክብረው ሲወጡ ነው የገደሏቸው። እዛ ስንት 20 ምን ያህል 30 ሰው የገደሉት እዛ ነው። ውጣ ሂዲ ስለብሉት ትልቁ ሰውዬ አልሄድም እዚህ ግደሉኝ አለ። እዛው ገደሉት። የቀሩትን እዛ ገለው ሊቀብር ብሄድ ሰው አናስቀብርም ብለው ሆያሉ ሬሳውን ዙሪያ ይዘው ሆያሉ ሆያሉ ስንት ቀን በሶስት ቀኑ መከላከያ ሄዶ ነው ያስቀበራቸው። መከላከያ አስቀብሮ ሬሳችሁን ተቀበራችሁ የራሳችሁ ጉዳይ ብሎ ትቷቸው ነው ሄደ። እና እንደዚህ እየሆነ ነው ያለ። በየትም በየትም በእኛ ሀገር ብቻ አይደለም፣ በዛም በዛም ነው። እና በዛ ይሻላል በዛ ይሻላል እያል ተሰኒያ ጀምረን በዛ ይሻል ይሆናል በዛ ይሻል ይሆናል እያልን ነው የከረም ነው። አዝመራ አላዘምር ምን አላል ሰው እንደ ከብት እየታረደ እየታረደ ነው የከረመ። እና ተሰኒያ ጀምሮ እስካሁን ድረስ ለመሞት ሰው አላቆመም። እዚህ የደረሰ ነው
የሚጠበቀው። እንደዚህ እያደረገ ሲያስገድለን የኖረው ህጉ እንጂ እኛ ኦነግ ብቻ ነው ብለን አንሄድም። በቀኑ ልክ ሳይታረድ አይውልም። አሁን እኔ ብነግራችሁ እንግዲህ የተወሰነ የሰርግ ምናምን ብዬ ቀጥሬ ነበር። ማስገኞ ቀን ያለፈው ይሄ ወራት ማን ባልሳሳት አሁን ያለፈው ያለቀው የካቲት ሙሉ 30 ላይ ቀጥሬ ነበር ሰርግ። እዛ ላይ ለካ በዛን ቀን የሁለትም የሶስትም ቀበሌ ህዝብ እዛ ይመጣላችኋል፣ እዛ ሰርግ ላይ እንዲጨርሱ ተብሎ ከወረዳው ጥናት ተደርጎ ከቀበሌም አይደለም ተወረዳው ጥናት ተደርጎ እዛ ላይ ህዝብ እንዲያልቅ ተወስኖ ኑሯል። እንዲያጋጣሚ እዛ ለግን የእኛ ህዝብ ተደራጅቶ ሁሉም ቀበሌ ያውቋልና አንድ አንድ ሚኒሾች ልጆቻችን በሰላም እንኳን እንዲመጡልን ብሎ ከኛ ቀበሌ አይደለም ከሌላም ቀበሌ እየተውጣጡ የዛለት ሰው በሰላም እንኳን እንዲገባ ነፍሳችን ጠብቀን እንገባለን ሲል ሚኒሻው ተዳድሮ ተደራጅቶ ሄደ። እዛ ተደራጅቶ ሲያዩት እንደዚህ ያለ ጎድጓዳ እዚያ ጎራ ላይ ሆነው ለካ ይመለከታሉ። ዛሬ አልተሳካም፣ ተውስጣችን ይነጥላሉ። የተወሰነ ሰው ቢነጥሉብን ጉዳታችን ነው ብሎ ያንን ገለል አድርገው ትተው እነዛ ሙሽሮች ተዛ ወጣ ሲሉ የተወሰነ 30 ደቂቃ ይሞላል። እንደዛ ፈቀቅ ብሎ የተወሰኑ መንደሮች ያሉ እነዛን ሄደው እንግዲህ 22 ሰው ወዲያውኑ ረሸኗቸው። እንግዲህ ከ22ቱ ውስጥ ያሉት እንዳሉ በሙሉ የኔ ቤተሰብ ነው። ባዶ እዛ ውስጥ የለኝም። ሁሉም የኔው ዘመድ ነው።
እንደዛ እንደ ቦይ ቀደን 10ሩን እኔው በእጄ እንድቻ አድርጌ 10ሩን አንድ ቦታ 10ሩን አንድ ቦታ ቀብረን ማለት ነው።
ያጎቴ ልጆች ናቸው። የፈርድ ያጎቴ ልጆች፣ የአሰናሊ ልጆች፣ የመሐመድ አሊ ልጆች የሚባሉ አንድ ነው። እነኞቹ ደግሞ ያጎቴ ያከሰ ልጆች ናቸው። ወዲህ ማዶ ለብቻ የተከለሉ ደግሞ ያሉት እንጂ እዛ ውስጥ ባዲያ የለኝም ጭራሽ። ከነዛ ተሞት ባዲያ የለም። ረም እንደዚህ ሶላላ ጉሬ ተቆፍሮ 10ሩን አንድ ቦታ 10ሩን አንድ ቦታ ላይ ቅጠል አልብሰናቸው ነው የመጣነው። በስነ ስርዓቱም እንግዲህ ተቀበሩ አይደለም እንዲያው አሞራ አይናችን እንዳይበላቸው ብለን ያው እንዲያው አፈር ጫን ጫን አድርገንባቸው መጣን። አንዲቱ እንዲያውም ልጅ እንደያዘ ጠፍታ ከዛው ከ12 ውስጥ ተሞቱት ውስጥ ማለት ነው እንዴት ድሏ እንዲያው አርቀው የትም ቦታ ወስደው ስላልሰራው ስራ አድርገው ሰው ልጅ ይዛለች ያረጉትን አድርገው ይታያችሁ። እንግዲህ ሰው አሁን ሰው የትም ሴት ጫካ ወስዶ ሲያበቁ ገሎ ሲያበቁ ደግሞ በእንጨት አሁን ብልት ውስጥ መድወል እንግዲህ የተምን የተነሳ ነገር ይህንን የሚያደርጉ አድራጎት ናቸው። እዛ ገ የሚሰራ ስራ እንዴት እያደረጉ ነው ሴቶቹን የሚጫወቱባቸው? ያችንም እንደዛ አድርገው ልቧ ላይ ልጆችን ለጥፈው በጥይት ገለዋል ነው የሄዱት። ያችንም እንደገና እነዛ ተተቀበሩ በኋላ ዘመዱ የሆነ ሰው የነብስ አንዲት ሰው ጠፍታናለች ወይ ህይወቷ የለ ወይ ደግሞ ሬሳዋን አላገኘን አፋልጉን ብሎ ሌላው እንኳ ፈርቶ እንሞታለን ብሎ የተወለደ ሰው ክፉ ነው። ሶስት አራት ሰዎች ያልበለጡ በጫካ ሄደው ፈልገው አግኝተው እንደገና በስነ ስርዓቱም ሳትቀበር ያችንም እንደ ነገሩ ብቻዋን ያቺ ተለብሳለች። እንደዚህ እየሆነኛ የበደለን የወጋን ህጉ እንጂ ኦነግ ሸኔ ነው አይደለም፣ አይደለም ክልሉ አብይ ያለበት ብለን ነው እኛ የምናምነው በጥቅሉ።
አሁን ትናንትና ደውሎ ሲነግሩን 6 ሚሊሻ ሙቷል፣ 4 ቆስሏል፣ ወደ 10 ሚሊሻ ተመቶ አንዲት የሆነ ከተማ አለች እንደዚህ በጣም ሰፋ ላይ ቱሉ ላፍቶ የሚሏት ከዛ ተፈናቅሎ ህዝቡ ሸንተር በሚሉት ከተማ ገብቷል። ተፈናቅሎ ማለት ነው። እና ነገሩ እየተባባሰ ነው ሄደ፣ እየባሰ ነው እንጂ እየተቀነሰ አልመጣም። እና አሁን እኛ እዚህ የመጣ ነው። አሁን እንደ ምሳሌ እኔ አሁን 3 ልጆች እዛ ቀርተዋል። እኔ በአሞር ወረዳ ስሄድ እነሱ በጃሬጋ በሚሏት ከተማ ጓዝ ተሸክመው ልብሴን ራሱ ይሄንን ደሴ ነው ህብረተሰቡና ወጣቱ በጎ አድራጎት ነው ያለበሰኝን ማለት ነው። እንዲያለ ሁነኛውን እቃ ይዘው ሁነኛውን ልብሱን ይዘው ጃሬጋ በሚሏት ከተማ እነሱ በዛ መስመር ስተሆዱ እኛ ደግሞ በአሞሮ ብለን በአጋምሳ ብለን መኪና እንዲያጋጣሚ ያገኘን መጣን። እኛ ልባችን ተመልሰን ቤተሰባችን እንሰበስባለን ብለን ነበር። አሁን ነገሩ እየተባባሰ ነው ሄደ፣ ሊቋቋም አልቻለም። እዛ ያለው ወገናችን ዛሬ እየታረደ እየታገተ አሁን ወደ 6 ነው 8 ሰው አሁን ታግቷል። እንደ ሰረቃ ማለት ነው ተሰርቆ ታግቷል። የለም። ስለዚህ አሁን እንደዛ አይነቱ ችግር እየተከሰተ ነው። አማራ እዚህ ኦሮሚያ ውስጥ አይኖርም። በኦሮሚያ ውስጥ አማራ የተባለ ዜጋ መውጣት አለበት ነው በጥቅሉ ይሄ ነው።
ያው ያለነው ይሄንን ተሸክሜ ይህችን ተሸክሜ ስመጣ በስቃይ ነው። መንገዱ እንዴት ብዬ ልምጣ? ምን እበላለሁ? ያው በግድ ነው የመጣ ነው። እኛ ምን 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 ምን
ከዛ ጀምረን እስካሁን ስንኖር እንግዲህ አገር ብለን ኑረናል። አሁን ግን የተደራጀ ድርጅት ወነግ ስሙ ይባላል እንጂ ወነግ አይደለም። ህጉ ነው እየተዋጋን ያለው። የተዋጋን ህጉ ነው፣ ወነግ አይደለም። ወነግ ስሙ ነው። አደራጅቶት ያለው ማነው? ክልሉ ነው እያስወጋን ያለው ክልሉ አይደለም። ራሱ አብይ ያለ ብለን ነው እኛ የምናምነው። እሱም እንደሌለበት የለበትም ብለን አናምንም። እሱ ራሱ እንዳለበት ነው እኛ የምንወስደው። ይሄ ሁላ ኸልቅ ሲያልቅ አንድ እርምጃ እስካሁን አልተወሰደም። አንድ ቀን 30 ሰው ይሞታል፣ አንድ ቀን 40 ሰው ይሞታል፣ አንድ ቀን 80 ሰው ይሞታል። ይሄ ሁላ አድራጎት ሲደረግ አንድ የተደረገ አድራጎት የለም። ይሄ እንግዲህ ወረዳው ብቻ እናማዋለን እንጂ ወረዳው ብቻ አይደለም። ከላይ ተቅርንጫፉ ነው የስራ እየተሰራ ያለው።
እኔ የሚስቴ እህት ትንሽ እህቷ ናት።
ስድስት ሆና ባሏ ጋር ስድስት ሆና አንድ ጉድጓድ ነው የተቀበረች። አንድ ጉድጓድ ተቀብራለች። አሁንም እሷም አልመጣኝ፣ በመንገድ ተቋርጠን ያለ ነው። አልመጣኝም። ባህር ዳር ነው ያለችው፣ ገና አልመጣኝም። ማታ በጊዜ ወደ ምሽት ሰዓት ነው ተሰብሰቡ ብለው አንድ ላይ ነው ጭው ያደረጓቸው። ስምንት ሰው ነው አንድ ላይ የገደሉ። ስምንቱ ሁላ ሁለት ጉድጓድ ነው የተቀበረ። እሷ ወደዛ ወደ ለቅሶው እንደሄደች እኔ ወደዚህ መጣሁ። ቋርጠን መጣ። ልጆቼን ይዤ መጣሁ።
አሁን ይሄ ሰውዬና እኛ ያለንበት እንትን የዚህ ሰውዬ ቤተሰብ ያለውና እኛ ላይ እናታይ ነን፣ ቀበሌ እንለያያለን። እኛኞቹ የሞቱት ሌላው ቀበሌ ላይ ነው። እኛ ያለነው ደግሞ ታችኛው ቀበሌ ነው። የዚህ ሰውዬ ሚስት ለቅሶ እንደሄደች ነው ተቋርጣ የቀረችው። እታችኛ ቀበሌ ውስጥ ያሉትን ቤተሰቦቹ ልጆቹን ይዞ ወጥቷል እሱ። እና አሁን እዛ እንግዲህ በሱ ሚስት እህት ጋራ የሞቱት ማለት ነው፣ በአንድ የሞቱት ስምንት ሰው ነው። ስምንት ነው። አሁን ስብሰባ ተምሽት 1 ሰዓት ላይ ስብሰባ ይጠሯቸዋል። ትገርማቸው ምሽት 1 ሰዓት ላይ ለምንድን ነው የታሰበው? ታስቧል። በጊዜ ግን ተጠንቀቁ ሊገሏችሁ ነው ተብለዋል። የኛ ሰው እንግዲህ ትንሽ ያው ጥንቃቄ ላይ ትንሽ ያጥረናል። አሁን ተዛ እንደገና ስብሰባ ትለቢሏቸው የአካባቢ ገሪዎች ማለት ነው። አሁን ስብሰባ ትለቢሏቸው ደግሽ ብለው ውጥት ትለቢሉ እንደገና ሚኒሻ ሰምቷል። ሚኒሻ ሊገሏችሁ ነው ትለቢሏቸው ማለት ነው። እነሱ ግን የዛን ጊዜ information ትንሰማ 90 ሰው ልናርድ ነበር የሰልፍ ነው አሉ። አሁን እንደገና ሚኒሻው ሊገሉ ነው የተባለ ጊዜ ማለት ነው ተሽቀዳድሞ ጥይት ተኮሰ። ጥይት ይተኩስ እነዛ ተሽቀዳድመው እዛ ስብሰባ ተብለው እንደዚህ ቁጭ ብለዋል አይደለ? ታሽቀርሟቸው ጠቅ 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 አድርገዋቸው ስምንቶቹን ጅው አሉ።
መጨረሻ ሶስተኛው ቀን ላይ ምን አሉን? አይ እኛ ታቅማችን በላይ ሆኗል፣ ቶሎ ልጆቻችሁን ጓዛችሁን ይዛችሁ ነፍሳችሁን አምልጡ፣ ወደ ወረዳ ውጡ ይሉናል። ተሌሊቱ በ8 ሰዓት ላይ ማለት ነው። እንደገና ሚኒሾች አሉ በየመንደሩ እየዞሩ በየመንደሩ እየዞሩ ያን አካባቢውን ውጡ፣ ቶሎ ብላችሁ ታፍናችሁ ኦነግ ሸኔ መጥቷል፣ ከባድ መሳሪያ ይዟል፣ ቶሎ ብላችሁ ውጡ ተብለናል በሚል ጊዜ ጠቅላላ ወጣ እንዲያለ ሲወጡ እንደገና እነዛ 35 ልዩ ኃይሎች ተቀድመው የሆነ ሸጣ አለ እዛ ሄደው ደፍተዋል። ለኪ ያ ሚኒሻ ደግሞ እንዲያጋጣሚ ወደ ሶስት ነው እንደዛ አካባቢ ሸኔ መጥቷል። በዛ ተቆጭቷቸዋል። እንዴት መታ የሚል ማለት ነው። ያንም ምን ያደርጋሉ? እዛች ቦታ ላይ ይቀመጡና ያ ሁሉ ሰው ሴቱን ልጁን እያንጋጋ እዛ ቦታ ሲደርስ አንድ አውቶማቲክ ላያቸው ላይ ይደፋባቸዋል። የእኛን ጓደኞች ማለት ነው። ከዛ ግማሹ በአንደኛው መስመር፣ ግማሹ ልጁን ይዞ በአንደኛው መስመር፣ ግማሹ ልጁን ይዞ በአንደኛው መስመር እንደሄደ ለሶስት ወረዳ ተከፋፈለ። አንዱ በአሞሮ ወረዳ ተከፍሎ ግማሽ ቤተሰቡን ይዞ ሄደ። አንዱ በጃርቲ ወረዳ፣ አንዱ በአቢደንጎሮ ወረዳ። እንደዛው ነው። ተበታት ነው ተበታት ነው። በእግራቸውም በመኪናም ብለው ከተማ ገቡ። ገጠሩ እንዲያለ እሳት ለቀቁበት። መጋዘን ነበረን፣ እህል ነበረን። ያንን ሁሉ ሙልጭ አድርገው እህሉን አስበሉት። ከዛ ያለፉና ደግሞ ከብት ነበረ። ያንን ሁሉ ከብት ሙልጭ አድርገው ነዱት። 85 83 ቁመና ነው የነዱብን ተሁለት ቀበሌ ማለት ነው።
ቢያንስ በቆሎ ራሱ 40 ኩንታል በቆሎ እንደተከዘነ ጥዬ መጥቻለሁ። እንደተከዘነ አንዲት በብርጭቆም ሳላወጣ 30 ኩንታል ጤፍ እንደተከዘነ ጥዬ ወጥቻለሁ። አንድ ነገርም አላመጣም።
ድረስ ስንመጣ ማለት ነው ውጡ፣ እኛ ወጥተናል ውጡ አሉ። ልዩ ኃይል ወጣን። ሌሊት እየሟጨርን በገደል ተላይ ተኮሱብን፣ አጥምደው ቆዩን። እዛ የተተኮሰ ጊዜ በገደል ውሪው ሴቱ ደካማው በገደል እየሟጨረ እየሟጨረ ወጥቶ በ3 ቀናችን ነው መኪና መንገድ የደረሰ። በ3 ቀናችን መኪና መንገድ ደረስ። በኩንትራት ያለው ተለለው እየተበደረ እያዘኑም ደግሞ ያመጧሉ። እንደዛ ሁነን ነው እንትና ቡሬ ድረስ የመጣን። ተቡሬ ይዘን ባህር ዳር ድረስ፣ ተባህር ዳር ወዲህ ይኸው መንግስት አመጣን። መቼም እዚህ ተመጣን አልሐምዱሊላህ ሰው መሆናችን ታውቋል። ሰው አይደለንም ምንድን ፈስ ነው ነበር ያልነው እንጂ ሰው ተደርገን አይዟችሁ ተብለን እንጠየቃለን አላለም ነበር። መፍሰሻችን ምን ፈሰን ምን ልናድር ነው ምን ልንውል ነው ምን ልንቀምስ ነው ነበር ያልነው እንጂ ሰው ተብለን ሰው ይጠይቀናል ብለን አላሰብንም ነበር። አሁን ግን ተጠየቅን። አልሐምዱሊላህ ሰው ሀገር ደረስ።
እሱ የሞቱ ጊዜ ተነሱ መጡላችሁ ተባል። አልንቀሳቀስ ታምኛለሁ። የሞተ ልጅ ዘንድ የራቀ ብዬ ዘመድ ዘንድ ነው ያለሁት። አይኔን ስተውኝና ሸሹ አልኩ። ትተው ሸሹ፣ ትተው ሸሹ፣ ሳይመጡ ቀሩ።
እና ስለ ወለጋ ጉዳይ ተወርቶ አያልቅም። እና መልሶም እንደገና አሁን ወደ ሀገራችሁ የሚባለው ነገር ማለት ነው ይከብድብናል። በዛሬው ዕለት እኔ ስልክ ደውላለሁ። ይሄን ነገር የምታባዙት ነገር ይኸው ይሄ ነገር የምታባዙት ነገር ነገ ተነገ በስቲያን እየተንቀሳቀስክ ስለምትመጣ ይችን አባባላችሁ ግን ጥንቃቄ ውሰዱባት ብሎ ወረዳው ደውሏል። አሁን አስተዳደሩ አሁን በተነጋ ደውሏል። አሁን ይችን እያላችሁ ለምን በእንትን ስለተለቀቀበት ማለት ነው፣ ሁኔታችንን ስለሚያውቅ፣ ቀበሌያችንን ሁሉን ስለሚያውቅ እንደዚህ እያላችሁ እዛ ሄዳችሁ የምትተነፍጉት ትንፋጋናና የምትናገሩት ነገር ነገ ግን ተመልሰህ ትመጣለህ ብሎ እያለ እየፎከረብን ነው ወረዳው። ዛሬ ለራሱ በተነጋ በዛሬው ዕለት ነው የተደወለብን። እንኩን እንሰጣቸዋለን የወረዳው እና እስከዚህ የደረሰ ነው። እና አሁን እኛ የምንፈልገው ሰርተን የምንበላበት ለመንግስት አያይዙን ሰርተን የምንበላበት። እኛ የሰውንም እጅ መመልከት አንፈልግም። ሰርተን የምንበላ ሰዎች ነን። አካለ ጎደሎ አይደለንም። አገራተን እንጂ ማለት ነው። ለማንም የምንሰርት ሰዎች ነን እንኳን ለራሳችን። ስለዚህ ቦታ ይሰጠን። ስንት ሞልቷል።
እንደዛ ለማድረግ ማለት ነው። በሬው ታርዷል፣ ላሙ ታርዷል፣ ፍየሉ ታርዷል፣ ቤቱ ተቃጥሏል። ወፍጮ ስንት ወፍጮ ነው የተቃጠለ? መጋዘን ተቃጥሏል። እንዴት ብሎ ነው የሚቋቋም? ይሄንን እንኳን ማቋቋም አይደለም የያዝነውን ጨብጠን እሪ እያልን ያልደረሰልን መንግስት እንዴት አድርጎ ነው ያን የሚያስተካክልን ያን የሚያስተካልን? በልተውታል ሙልጭ አድርገው። ሌሊትም ቀንም ስጋ ነው አይለያቸውም። እና ተበልቷል፣ ተቃጥሏል። እንዴት አድርጎ ነው ያን መንግስት እንኳን ያንን አግኝቶ አፈላልጎ ለማግኘት የትም ቦታ አይገኝም። ተበልቶ አብቅቷል። እና ያ እሳት ላይ የወደቀ ቅቤ ማለት ነው። እና ያንን እንኳን ወደዛኔ እንመለሳለን አላማ አይኖረም ስንፈልገው ማለት ነው። ሰርተን የምንለወጥ ሰዎች ነን። እንደዚህ በሰው እጅም ተመልክተን ወይንም የሰው እጅንም ተቀብለን የምናድርበትም አላማ የለንም። ራሳችን እንችለን መሬትም ታገኘን መንግስት አፈላልጎ እኛ ኑሮ የምንመራበትን ዘዴ መንግስት እንደምንም አድርጎ ራሳችንን እኛው ሰርተን እኛው የምንለወጥበትን ዘዴና መንገድ ቢያገኝልን ይህን እንፈልጋለን አብዛኛው። እና እዚህ ለመጣ ነው ዋናው ቁም ነገሩ የሰው እጅን የዘመድንም ተማሸገር መንግስትንም ተማሸገር እኛው ሰርተን የምንለወጥበት መሬትም ይሁን የተለያየ ስራ ፈጠራም ይሁን ይህ ሁሉ ወጣቱ አዛውንቱ እንዲያቅሙ ስራ አግኝቶ ወይንም መተዳደሪያ አግኝቶ ሰርቶ እንዲለወጥ እንፈልጋለን። ተመንግስት የምንጠይቀው ይሄን ነው። ዋናው የምንጠይቀው ይሄንን ነው። እና እርዳታ ሁልጊዜ ተረድተን መኖር አንችልም።